ራሷ።
አሁንም ቅድምም
እንግዲህ ጀመረኝ ናፍቆትህ ጀመረኝ፣ እንግዲህ ጀመረኝ መውደድህ ጀመረኝ።
ምግብማ ሞልቷል አምላክ ማይነሳኝ፣ የፍቅር ረሃብ ነው እንዲያከሳኝ።
እኛ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የእርሻ ሥራ በንጉሠ ነገሥት መንግሥት ግዛታችን እንዲስፋፋና የሀገራችንም ኢኮኖሚ እንዲዳብር በ34ኛው ዘመነ መንግሥታችን ይህን የኢትዮጵያ የእህል ማኅበር ዘመናዊ ጎተራ መርቀን ከፍተናል። ይኸው ዘመናዊ ጎተራ የተቋቋመለትን ዓላማ ግብ እያስመታ ዘመናትን ተሻግሮ ስራውን በበቂ ሲከውን ቢቆይም የመንግሥት ለውጥ በተደረገበት በ1983 ወርሃ ግንቦት በኋላ አሁን ድረስ አገልግሎቱ ተቋርጦ ግና ታሪክ ነውና፣ ግና የሀገር ባለውለታ ነውና አሁን ድረስ ከነሙሉ ክብሩና ውበቱ ጋር ተጠብቆ የጎተራውን ጎተራ በዚህ መልኩ እናገኘዋለን።
ምግብማ ሞልቷል አምላክ ማይነሳኝ፣ የፍቅር ረሃብ ነው እንዲያከሳኝ።
የመንግሥት ለውጥ በተደረገበት በ1983 ዓ.ም. በመላው ኢትዮጵያ እንደየቀየው እንደየአካባቢው የተለያየ ትዝታ ቢኖርም በተለይ የአዲስ አበባ በተለምዶ በቅሎ ቤት ተብሎ በሚታወቀው ስፍራ የነበረው የደርግ የመሳሪያ ግምጃ ቤት ላይ ተከስቶ የነበረው እጅግ ከባድ እሳትና ቃጠሎ በወቅቱ ለነበሩ አዲስ አበቤዎች መልካም ያልሆነ ትዝታን ጥሎ አልፏል። እሳቱ የተነሳው የጦር መሳሪያ አብዝቶ የተከማቸበት ቦታ እንደመሆኑ እጅግ በርካታ የአካባቢው ነዋሪዎች እግሬ አውጪኝ ብለው እንዳመለጡ የሚታወስ ሲሆን፣ ነገር ግን በወቅቱ ነበልባሉ ብቻ ከአዲስ አበባ ቅርብ ለሆኑ ሌሎች አካባቢዎች ድረስ ይታይ እንደነበር ሲነገር የእሳቱ አስፈሪነት ምን ያህል ከባድ እንደነበር ለመገመት አያዳግትም። እናም ይኸው የምትመለከቱት እጅግ ዘመናዊ የእህል ጎተራ በዚያ ቀውጢ ወቅት ፍንዳታ ምክንያት ጉዳት የደረሰበት በመሆኑ እነሆ ከዚያ ጊዜ ጀምሮ ላለፉት በርካታ ዓመታት ትዝታ ሆኖ ሸገርን በሌላ የትዝታ ምዕራፍ ሊያደምቃት ግድ ሆኖበታል።
ምግብማ ሞልቷል አምላክ ማይነሳኝ፣ የፍቅር ረሃብ ነው እንዲያከሳኝ።
ይህ የምትመለከቱት ግርማ ሞገስ የተላበሰው የእህል ጎተራ ለአዲስ አበባ በትዕምርትነቱ ወይም በምልክትነቱ ታሪክን የሰነደ እንደመሆኑ በቀድሞው እርሻ ሰብል ድርጅት በአሁኑ የኢትዮጵያ የንግድ ሥራዎች ኮርፖሬሽን ባለቤትነት ጥበቃ እየተደረገለትና ታሪኩንና ትዝታውን እያወጋ በትላንት የአገር ባለውለታነቱ ኩራት እየተሰማው በዛሬው አስታዋሽ በማጣቱ ውስጥ ውስጡን እየተንገበገበ ነገና ከነጎዲያውን በተስፋ ይጠብቃል። የዘመነ ጃንሆዩ የኢትዮጵያ የእህል ማኅበር ዘመናዊ ጎተራ።
ጎተራ የኢትዮጵያ ብቻ ሳይሆን የዓለም ሕዝቦች ከፍተኛ የገንዘብና የሙያ እውቀት የባከነበት በመሆኑ የኢትዮጵያ መንግስት ከምንጊዜውም በላይ ትኩረት ሰጥቶ ታድሶና ተሰርቶ ስራውን እንዲሰራ እንዲያደርግ በአክብሮት ለማሳሰብ ፈልጋለሁ። መንግስት አድሶ በጎተራው ለመጠቀም ካልፈለገ ግን ጎተራው ቁመናው የሚያምር ልዩና የሀገሪቱ ኩራት ቅርስ በመሆኑ ባለበት ተከብሮ እንዲቀመጥ እማጸናለሁ እላለሁ እኔ።
በአጠቃላይ ይሄ ቅርስነቱማ ምንም አጠያያቂ የለውም። በጣም ለሌላ ለቀጣዩም ትውልድ ሊተላለፍ የሚገባ ነው። አሁን የትም ዓለም ላይ ያሉ ዜጎቻችን ኢትዮጵያውያን ይህንን የጎተራ አካባቢ ወይንም እንደዚህ አካባቢ ብለው ነው የሚጠሩት። ስለዚህ ይሄ ቅርስነቱ ታሪካዊነቱ በጣም ወደር የሌለው ለተተኪው ትውልድም በሚገባ ሊቆይ የሚገባ ሀብት ነው ብዬ አስባለሁ።
የጎተራ ትዝታ በዚህ ባጭር ተወስቶ የሚያልቅ አይደለም። ከበድ ያለ ነው። በጣም እንደ እናት እንደ አባት የምንሰስተው፣ አይን አይኑን ብቻ ብናይ የምንጠግበው፣ ረሃብም ያለ የማይመስለን ዜጎች አለን።
እንግዲህ ጀመረኝ ናፍቆትህ ጀመረኝ፣ እንግዲህ ጀመረኝ መውደድህ ጀመረኝ።
በላይ በሰማይ በጢያራው በርሬ ጋምቤላ ስገባ በእግረ መንገድ በጀኒና መናፈሻ አረፍ ብዬ የባሮንስ ትሩፋት የሆነውን አይጠገቤ ማንጎ በጀኒና ሙዚቃ ማጣጣሜን ተያዝኩላችሁ። እናም በቀጣዩ የየብስ ጉዞ 160 ኪሎ ሜትሮች ነድተን ወደ ናፈቀችኝና በዝና ብቻ ወደ ማውቃት ምድር ወደ ጎሬ ገባሁላችሁ።
Si jibbee hin jenne useetti calliftaa an rabbumaan qabaa baay'ee jijjiiramtaa.
ጥንታዊቷና ባለዝናዋ የቀድሞው የኢሊባቡር ጠቅላይ ግዛት ዋና ከተማ የነበረችው ጎሬ ከቸኮላ ጣሪያዎቿ በታች አቅፋና ሸሽጋ ለዘመናት ያኖረቻቸው እጅግ ብርቅዬ ግና እምብዛም የማይታወቁላት ድንቅ ታሪኮች ባለቤት ናት። የዛሬዋ ጎሬ በዚያ ወርቃማ ዘመኗ እንደ ድሬዳዋ፣ አስመራ፣ ጎንደር፣ መቀሌ፣ ጂማ፣ ሐረር እንደመሳሰሉቱ ቀደምት የኢትዮጵያ ምርጥ ከተሞች አንዷ ነበረችና በዚያ ቀውጢ የፋሽስት ወረራ ዘመን በጃንሆይና በእንደራሴዎቻቸው ምርጫ የኢትዮጵያ ዋና ከተማ ሆና በኢትዮጵያ የታሪክ ጉዞ ታላቅ አሻራዋን አሳርፋለች። ታሪካዊቷ ጎሬ እንደ ታላቁ የአድዋ ድላችን ሁሉ ፋሽስት ጣሊያን ድል የተመታበት ግና አንዳች ያልተዘመረለት የሳምቤ ተራራ ድል፣ እንደ ፒያሳው ብፁዕ አቡነ ጴጥሮስ ገድል ሁሉ ጥልያን በመትረየስ ደብድቦ የገደላቸው የጀግናው ሰማዕት አቡነ ሚካኤል ሐውልት የቆመላት ታሪከ ብዙ ከተማ ናት። የዛሬን አያድርገውና የአውሮፕላን ማረፊያ ጣቢያ ባለቤት የነበረችው ጎሬ በጎረቤት ሀገር ሱዳን በኩል በነበራት እጅግ ከፍተኛ የንግድ ትስስር በተለይ አርመኖች፣ ግሪኮች፣ ቱርኮች፣ አረቦች፣ ሱዳኖችና ሌሎችም የውጭ ሀገር ነጋዴዎች ከኢትዮጵያውያን ነጋዴዎች ጋር መሳ ለመሳ በመሆን የቀለጠ ንግድ ሲያጣጥፉባት የነበረች ከመሆኗ ባሻገር የመጀመሪያው የእንግሊዝ ቆንስላ የተቋቋመባት፣ የውሽውሽ የሻይ ቅጠል እርሻ የተስፋፋባት ግና እንደ ታሪኳ ብዙም ያልተዘመረላትና እድገቷም የኋልዮሽ መሆኗ በተለይ ከኒያ ከማኅፀኗ ለበቀሉቱ ፍቅር አዋቂዎቿ ውድ የጎሬ ልጆች ቁጭታቸውም ትዝታቸውም ሆኖ ይገኛል።
Aan nan argaare bareedduu akka keetii aan nan argaare simboonee bareedduu nugaa himii jiraame bareedduu ana simboonee bareedduu goree.
Himii jirame bareedduu goree addunyaarraa deemee.
እንግዲህ ጀመረኝ ናፍቆትህ ጀመረ፣ እንግዲህ ጀመረኝ መውደድህ ጀመረ።
ያ ሁሉ ጨዋታ የጥንቱ ትዝ አለኝ።
የሮሃ ባንድ የሙዚቃ ዘመን ወርቃማው የሙዚቃ ዘመን በመባል ይታወቃል። የሮሃ ባንድ በባንድነቱ ደግሞ ወርቃማው ባንድ በመባል ይታወቃል። ሮሃ ባንድ ውስጥ የምናገኛቸው ጋሽ ዳዊት ይፍሩ ደግሞ ወርቃማው ጣት በመባል ይታወቃሉ። የወርቃማው ጣት ባለቤት። በዛሬው የትዝታችን በኢቢኤስ ፕሮግራም የሮሃ ባንድ ትዝታን ስናነሳ ጋሽ ዳዊትንም በትዝታችን ፕሮግራም ቃለመጠይቅ አድርገንላቸው እንደነበር ለማስታወስ እወዳለሁ። ትዝታችን በኢቢኤስ እንደጀመረ ፒያሳ ውስጥ የሚገኙ የቀድሞ ሙዚቃ ቤቶችን ማለትም ማህሙድ ሙዚቃ ቤትን እንዲሁም ደግሞ ታዋቂውን ታንጎ ሙዚቃ ቤት እና አያሌው መስፍን ሙዚቃ ቤትን በትዝታ በዚያ ዘመን ምን ይመስሉ እንደነበሩ አስቃኝተውናል። እጅግ በጣም ልናመሰግናቸው እንወዳለን። ዳዊት ይፍሩ በነገራችን ላይ ሙዚቃ የጀመረው በ11 ዓመቱ መሆኑ ይታወቃል። ከዛ ውጭ ደግሞ ዳዊት ይፍሩ የአራት ኪሎ ባሻ ወልዴ ችሎት አካባቢ ልጅ እንደሆኑ ይነገራል። እንግዲህ አንዴ አንቱ አንዴ አንተ እያልኩኝ የቅርብ ወዳጄም ስለሆኑ ጋሽ ዳዊት ይፍሩን ይህን ያህል ካልኳችሁ በሮሃ ባንድ ታጅቦ ሰለሞን ተካልኝ ፋጡማ እያለ የተጫወተውን ዘመን ተሻጋሪ ሙዚቃ እንዲህ ስንጋብዛችሁ በደስታ ነው።
ፋጡማ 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 እንደ ለምለም ቄጠማ እንደ አበቦች አውድማ እንደ ወለላው ደማ ጣፋጭ ውብ ነሽ ፋጡማ።
እንግዲህ ጀመረኝ ናፍቆትህ ጀመረ፣ እንግዲህ ጀመረኝ መውደድህ ጀመረ።
በሩቅ ምስራቅ ሀገር በኮሪያ ምድር
In der abessinischen Hauptstadt Addis Abeba verabschiedete Kaiser Haile Selassie Teile seiner Truppen, die zur Dienstleistung in Korea im Rahmen ihrer UNO-Verpflichtung eingesetzt werden sollen. Der Abschied der Soldaten von ihren Angehörigen in der Heimat war wie überall in der Welt dramatisch und tränenreich.
ሀገራችን ኢትዮጵያ ለሰው ልጆች እኩልነትና በሰላም መኖር ዋስትና ለሆነው የዓለም ሰላም ማስከበር እውነተኛ ደጋፊ ለመሆን ለተባበሩት መንግስታት ድርጅት ለገባችበት ቃል ኪዳን ለ Security Collective ጽኑ ዓላማ መሰረት ከዛሬ 68 ዓመታት በፊት በኮሪያ ገጸ ምድር ተቀስቅሶ በነበረው ድንገተኛ ጦርነት በቃኘው ሻለቃ ተሰይማ አኩሪ ገድል በመፈጸሟ ስሟን በዓለም አደባባይ ከፍ አድርጋለች። ቃኘው የሚለው ቃል ለሰራዊቱ መጠሪያ የሆነበትን ምክንያት ስናጠይቅ ይህን ታሪክ እናገኛለን። ቃኘው የግርማዊ ንጉሠ ነገሥት ተወዳጅ አባት የሆኑት የራስ መኮንን ወልደ ሚካኤል የፈረሳቸው መጠሪያ እንደሆነ ታሪክ ያወሳል። በጥንት የኢትዮጵያ ጀግኖች ታሪክና እምነት መሠረት ፈረስ ሰውን በስሙ ከማስከበሩ የተነሳ ራስ መኮንን ከሚለው መጠሪያቸው በበለጠ ቃኘው መኮንን ሲባሉ እጅግ ደስ ይሰኙ እንደነበር ይነገራል። ለዚያም ነው ግርማዊ ጃንሆይ ብዙ ጊዜ ለሚመኩበትና ለሚወዱት ነገር የቅጽል መጠሪያ ይሆን ዘንድ ከልብ የሚወዷቸውን አባታቸው ይጠሩበት በነበረው የፈረስ ስም ቃኘው በማለት ኮሪያ ለዘመተው ጦር መጠሪያ ያደረጉት። የንጉሱ የክብር ዘበኛ አካል የሆነው ቃኘው ሻለቃ ጦር ኮሪያ በዘመተበት ወቅት በለገሃር ባቡር ጣቢያ ታላቅ ሽኝት እየተደረገለት ሲሆን ከአዲስ አበባ በድሬዳዋ አድርጎ ጅቡቲ ድረስ በባቡር እንዲሁም ከጅቡቲ በመርከብ ተሳፍሮ ኮሪያ እንደገባ ታላቁ የጥበብ ሰው ካሳ ተሰማ በዘመን ተሻጋሪ ፋኖ ሙዚቃው እንዲህ ያስቃኘናል።
ፋኖ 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 እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር፣ ከመውዜሩ ጋር።
ኮሪያ ከዘመቱ ጀግኖች የቃኘው ሻለቃ ጦር አባላት መካከል 122 ጀግኖች ለሀገራቸው ዓለም አቀፋዊ ክብር ሲሉ የተሰው ሲሆን መካነ መቃብርና መታሰቢያቸውን በታላቁ የሥላሴ ካቴድራል በክብር ተቀምጦ ይገኛል። በየዓመቱ የኮሪያ ዘማቾች መታሰቢያ ክብረ በዓል በሚከበርበት ቀን በማለዳ ጸሎተ ፍትሐትና የአበባ ጉንጉን ለክብራቸው የማስቀመጥ መልካም ልምድ አለና የዘንድሮውንም በእንዲህ መልክ ላፍታ እንመልከት።
በማስተዋል አይቶ በቃኘው ጎዳና ለአፍሪካ ነፃነት ለኢትዮጵያም ዝና ሙቀት ሳይበግረው ውሽንፍር ደመና አለው ብሎ ደራሽ ከማለዳው ገና አጉር ሳይከልለው ውቅያኖስ ሳይገታ ፍርሃት ሳይበግረው የጀግንነት ጌታው ደግሶ አስተናጋጅ በድል ማድ ገበታ የቃኘው ሻለቃ እንዲህ ነው ስጦታው። የሙት ጀግኖች ናት ለአገሩ ላበቃ ቆመን ሰላም እንበል ለቃኘው ሻለቃ። የሙት ጀግኖች ናት ለአገሩ ላበቃ ቆመን ሰላም እንበል ለቃኘው ሻለቃ።
እንግዲህ ጀመረኝ ናፍቆትህ ጀመረኝ፣ እንግዲህ ጀመረኝ መውደድህ ጀመረኝ።
ህዳር 5 ቀን 1961 ዓ.ም በኢትዮጵያ የጋዜጠኝነት ታሪክ እንዲህ ሆነላችሁ። አሳምነው ገብረ ወልድ፣ ማዕረጉ በዛብህና ከፋለ ማሞ የተባሉ ሶስት የልብ ጓደኛሞችና የጋዜጠኝነትን ሙያ አንቱ አሰኝተው ትላንትን ተሻግረው ዛሬን ያሳዩን ጉምቱ ጋዜጠኞች ሻይ ቡና እያሉ የሙያ ማህበር ለመመስረት ሐሳብ አወጡ፣ ሐሳብ አወረዱ። በሐሳባት መካከልም ከ1961 ዓ.ም በፊት 3 ጊዜያት ያህል የጋዜጠኝነት ማህበር ለመመስረት ሙከራ ተደርጎ ያልተሳካባቸውን ምክንያቶች በማጤንና በቀላሉ የማይፈርስ ጠንካራ ማህበር ለመመስረት ወስነው የማህበሩን ዓላማ ይረዳሉ ወዳሏቸው 18 ጋዜጠኞች ጦማር በመላክ ሙያተኞችን ማሰባሰብ ጀመሩ። ታህሳስ 12 ቀን 1961 ዓ.ም 4 ኪሎ በሚገኘው የወጣት ወንዶች ክርስቲያናዊ ማህበር ወይም ወክማ አዳራሽ ማህበሩን ለመመስረት ጥሪ የተደረገላቸው 18 ጋዜጠኞችና ሶስቱ መስራቾች በማህበሩ ምስረታና የወደፊት ራዕይ ላይ ውይይት በማካሄድ አቶ አንዱዓለም አበበን ከኢዜአ፣ አቶ አሳምነው ገብረወልድ ከኢትዮጵያ ሬዲዮ፣ አቶ ከበደ አኒሳ ከኢትዮጵያ ድምፅ፣ አቶ ማዕረጉ በዛብህ ከኢትዮጵያ ሄራልድ እንዲሁም አቶ ከፈለ ማሞ ከባህር ኃይል ማስታወቂያ ክፍል የማህበሩን ደንብ አርቃቂ ኮሚቴ አባላት ሆነው እንደተመረጡ የማህበሩ ታሪክ ያወሳል። ደንቡ ለ3 ወራት ያህል በበቂ ከተዘጋጀ በኋላ የካቲት 23 ቀን 1961 ዓ.ም 70 አባላት በተገኙበት የኢትዮጵያ ጋዜጠኞች ክበብ በሚል የተመሰረተ ሲሆን አቶ ከበደ አኒሳ ፕሬዝደንት፣ አቶ አሳምነው ገብረወልድ ምክትል ፕሬዝደንት፣ አቶ ከፋለ ማሞ ዋና ጸሐፊ፣ አቶ አበበ አንዱዓለም ገንዘብ ያዥ እንዲሁም አቶ ሰለሞን ተሰማ የሂሳብ ሹም በማድረግ ከተመረጡ በኋላ አስፈላጊውን ሕጋዊ ሂደት ተከትሎ ከ10 ወራት በኋላ ታህሳስ 2 ቀን 1962 ዓ.ም ከሀገር ግዛት ሚኒስቴር ሕጋዊን ፈቃድ አገኘ። የቀድሞው የኢትዮጵያ ጋዜጠኞች ክበብ የዛሬው የኢትዮጵያ ጋዜጠኞች ማህበር። ከንጉሱ ዘመን ጀምሮ በሶስት መንግስታት ውስጥ እያለፈ የሚገኘው የኢትዮጵያ ጋዜጠኞች ማህበር ከቀዳሚዎቹ የአፍሪቃ ጋዜጠኞች ማህበር አንዱ ሲሆን ጥቂት የአፍሪቃ የጋዜጠኞች ማህበራትን በማሰባሰብ ዛሬ መቀመጫውን ግብጽ ካይሮ ላደረገው የአፍሪቃ ጋዜጠኞች ህብረት መስራች እንደሆነ ታሪክ አይዘነጋውም። ከዚህም ባሻገር የኢትዮጵያ ጋዜጠኞች ማህበር ከዓለም አቀፉ የጋዜጠኞችና የፕሬስ ተቋማት ጋር በነበረው ጠንካራ ግንኙነት መቀመጫውን ቼኮስሎቫኪያ ውስጥ በነበረው የዓለም አቀፍ የጋዜጠኞች ማህበር ወይም በምህጻረ ቃል IOJ ተብሎ በሚታወቀው የሥራ አመራር አባል በመሆን የኢትዮጵያን ስም በዓለም አቀፍ መድረኮች እንዳስጠራ የማህበሩ ታሪክ በጉልህ ያወሳል። የኢትዮጵያ ጋዜጠኞች ማህበር ሲመሰረት ይዞት የተነሳው ዓላማ የጋዜጠኝነትን ሙያ በሀገራችን ማሳደግ እና ለሕዝቡ ተገቢውን አገልግሎት መስጠት የሚል ሲሆን ኋላ ላይ የጋዜጠኞችን መብትና ጥቅም ማስከበርና ለፕሬስ ነጻነት መታገል የሚሉ ሁለት ዓላማዎችን አክሎ ሲንቀሳቀስ ቢቆይም በርካታ ውጣ ውረዶችን በዘመናት መካከል አሳልፏል። ላብነትም ከ1967 እስከ 1969 ድረስ ባሉት እኒያ ቀውጢ የነጭና ቀይ ሽብር ዘመናት ጸጋዬ ደባልቄ፣ የሸዋሉል መንግስቱ፣ ዮናስ ለማ፣ በላይ አራአያና ወርቁ ተገኝ የተባሉ ጋዜጠኞች በሙያቸው ምክንያት ለሙያቸው ሲሉ መስዋዕት ሆነዋልና የኢትዮጵያ የጋዜጠኝነት ታሪክ ሁሌም ሲዘክራቸው ይኖራል።
እያንዳንዱ ኢትዮጵያዊ በሚሰራው ስራ ሁሉ ኢትዮጵያን ማስቀደም አለበት። በግንባታም ሆነ በአስተማሪነት ሆነ በአስተዳዳሪነት ለኢትዮጵያ እድገት በመስራት በማሰብ ከሰራን ኢትዮጵያን ማስቀደም እንችላለን። ከግል ጥቅማችን የበለጠ የኢትዮጵያን ጥቅም ነው ማክበርና መውደድ ያለብን። ጃንሆይ በዚህ ጉዳይ ጠርተው አነጋገሩ።
እሺ
ሚኒስትሮቻቸው በዚህ ቆመዋል፣ ጀነራሎች በዚህ ቆመዋል።
እሺ
ኢትዮጵያ ትቅደም ማለት ምን ማለት ስትል ምን ማለት ነው?
እሺ።
አስረዳኋቸው። ኢትዮጵያ ትቅደም ማለት ከሁለመናው ጥቅማችን በላይ የኢትዮጵያን ጥቅም ማስቀደም አለብን። ኢትዮጵያን ማክበር አለብን። ኢትዮጵያ ነዋሪ ናት፣ እኛ ግን እናልፋለን። ስለዚህ ብዙ ነገር ተናገርኩ። ጃንሆይ ምን አሉ? ጥሩ አስበሃል፣ ጥሩ ብለሃል፣ እግዚአብሔር ባርክህ፣ እኛም እንደግፍሃለን እስከ መጨረሻው በርታ ብሎ አሰናበቱ።
ስለዚህ ኢትዮጵያ ትቅደም ብለው ለመጀመሪያ ጊዜ ኢትዮጵያ ድምፅ ጋዜጣ ላይ ያወጡት እርስዎ ኖት ማለት ነው።
እኔ ነኝ።
እንግዲህ ጀመረኝ ናፍቆትህ ጀመረኝ፣ እንግዲህ ጀመረኝ መውደድህ ጀመረኝ።
በዳግማዊ ምኒልክ ዘመነ መንግስት አዲስ አበባ እጅግ በርካታ አዳዲስ ክስተቶችን በታሪክ መዝገብ አስፍራለች። ንጉሥ ምኒልክ በዘመናቸው አሳንጸው አሁን ድረስ የሸገር ውበት የሆኑቱ ኪነ ሕንፃዎችንና ሌሎች የኪነ ጥበብ ውጤቶችን ይሰሩላቸው ዘንድ ከባህር ማዶ ዓለም አቀፍ የኪነ ሕንፃ ባለሙያዎችን ያስመጡ እንደነበር የማይጠረጠር ሐቅ ነው። ዳግማዊ ምኒልክ የዘር ግንዳቸው ከወደ ህንድ የሆኑትን ወሌ መሐመድ የሚባሉ ታላቅ መሐንዲስ አስመጥተው ዘመን ተሻጋሪ የጥበብ ሥራዎችን ሊያሰሩ በቅተዋል። ህንዳዊ መሐንዲስ ሙሉ ስማቸው ወሌ መሐመድ አብዱል ከሪም ኡስማን የሚባሉ ሲሆን የምህንድስና ጥበብ አሻራቸው ካረፉባቸው ኪነ ህንፃዎች መካከል ታላቁ የንጉሥ ምኒልክ ቤተ መንግሥት፣ በዓታ ለማርያም ቤተ ክርስቲያን፣ ታላቁ የሼህ ኦጀሌ ቤተ መንግሥት፣ እጅግ ውብ የሆነው የራስ ብሩ መኖሪያ ቤት፣ የአሁኑ አዲስ አበባ ሙዚየም፣ የአድዋ ድልድይ፣ መሃል ካዛንቺስ መናኸሪያ አካባቢ የሚገኘው የግራዝማች ጣሴ መኖሪያ ቤት እንዲሁም ጥንታዊው የአዲስ ዓለም ማርያም ቤተ ክርስቲያን በአበይትነት ይጠቀሳሉ። ታዲያ ታላቁ መሐንዲስ ወሌ መሐመድ ለምኒልክ መስገጃ ቦታ እንዲሰጧቸው በጠየቋቸው መሰረት ምኒልክም ከታላቁ ቤተ መንግሥት ጀርባ ይህንን የምትመለከቱትን ስፍራ ለመስገጃነት ይሰጧቸዋል። በዚህ መነሻም ወሌ መሐመድ በ1898 ዓመተ ምህረት ግድግዳው እንጨት ክዳኑ ደግሞ ሳር የሆነ ጎጆ ቀልሰው መስጂድ ይሰራሉ። በዚህ ምክንያት መስጂዱ በአዲስ አበባ ታሪክ ቀዳሚው መስጂድ ሊሆን እንደበቃ ቀደምት አባቶች ይናገራሉ። ከሳር ክዳን ጎጆ የተነሳው የወሌ መሐመድ መስጂድ በተለያየ ጊዜ እድሳትና የቅርጽ ለውጥ እየተደረገለት አሁን የምትመለከቱትን የመጨረሻውን የቅርጽ ለውጥ ያስደረጉት ሐጂ ቱሬ እንደሆኑ ቀደምት አባቶች ይናገራሉ። በዚህም ምክንያት ይህ የምትመለከቱት የመጀመሪያው የአዲስ አበባ መስጊድ እንዲሁም ይህ የምትመለከቱት ቀዬ በወሌ መሐመድ ስም እየተጠራ አሁን ድረስ ዘመን ተሻግሮ መስጊዱም ወሌ መሐመድ መስጊድ፣ ሰፈሩም ወሌ መሐመድ ሰፈር ሊባል እንደበቃ ታሪክ ምስክር ነው። ግና ይኸው ለአዲስ አበባ የመጀመሪያ የሆነው 122 ዓመታትን ዕድሜ ያስቆጠረው ወሌ መሐመድ መስጊድ እንደ ታሪካዊነቱ ሳይዘመርለት ተገቢውም ክብር ሳይጠበቅለት ለጎብኚዎችም ሆነ ለእምነቱ ተከታዮች እጅግ ባልተመቻቸ ሁኔታ ውስጥ እንደሚገኝ የክርስትና እምነት ተከታዮች ሆኑ የሰፈሩ ነዋሪዎች ጭምር ለወሌ መሐመድ ታሪክ ቅርስነት ትኩረት ማጣት ቁጭታቸውን ሲገልጹ ይደመጣል።
ይሄ መስጊድ ማለት አንጋፋ መስጊድ ነው። አንጋፋነቱም ከአዲስ አበባ ካሉት የመጀመሪያ መስጊድ ነው። እኔ እምነቴ ክርስቲያን ነው፣ ግን ክርስትናና ሙስሊም በዘመናት የተዋሃዱ ስለሆኑ እኔ ይመለከተኛል። ይህንን ስል የተለያዩ የመንግስት አካላትም ይህን ነገር እንመጣለን በማለት እንጎበኛለን ያሉም ቃል የገቡ ነበሩ እና አንተን ሳገኝ በጣም ተደስቼ ለዚህ interview እንድናገር ያደርገኝ ያ ነው። ስታየው መንገዱ አስፋልት የነበረ ነው። አሁን አስፋልት የለውም። የጠቅላይ ሚኒስትር መኖሪያው 500 ሜትር አይሞላም እና ልማት ያስፈልገዋል። እዚህ መስጊድ ላይ ትልቅ ስራ መሰራት አለበት። በልማትም በተለይ ይሄ በቃ ትልቅ ቅርስ ነው፣ የሀገር ቅርስ ነው። ለሙስሊሙ ብቻ ሳይሆን ለክርስቲያኑ። ለምን ታሪካችን አንድ የኢትዮጵያ ታሪክ ስለሆነ ማለት ነው።
የተላከ ከእቴጌ ጣይቱ ብርሃን ዘኢትዮጵያ ይድረስ ከወሌ መሐመድ። እንዴት ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። ደብዳቤህም ደረሰልኝ። የሥራውንም ነገር ሰምቻለሁ። ለሚስቴ በቅሎ ያልከውንም እሺ እሰጣለሁ፣ ምን ከፋኝ። መጋቢት 12 ቀን 1895 ዓመተ ምህረት ተጻፈ ይላል።
የተላከ ከፊታውራሪ ኃይለ ጊዮርጊስ የጦር ሚኒስትር ይድረስ ከወዲ መሐመድ። እንዴት አድረዋል? እኔ እግዚአብሔር ይመስገን ደህና ነኝ። የሰደዱልኝ አንድ ካባ ሁለት ኮት ደርሶልኝ በሕይወት ለመገናኘት ያብቃን። ሚያዝያ 13 ቀን 1909 ዓመተ ምህረት ከአፄ ምኒልክ ህልፈት በኋላ ነው እና ከአንኮበር አዲስ ዓለም ሄደው ቤተ መንግስቱንና ቤተ ክርስቲያናትን ሲሰሩ የተላላኩበት ደብዳቤዎች ማለት አሉ።
መልካም።
ከዛም ከአዲስ ዓለም ቀጥሎ እንጦጦ ቤተ መንግስትን፣ እንጦጦ ኪዳነ ምሕረትንም መስራታቸው እንደዚሁ የሚገልጹ፣ ከእንጦጦ ቤተ መንግስትና የግብር አዳራሽ ቀጥሎ ነው እዚህ አዲስ አበባ ቤተ መንግስት የሰሩ እሳቸው ናቸው። እና የነ ራስ ሙሉጌታን፣ የነ ፊታውራሪ፣ even የግራዝማች ጣሴን ቤትም እሳቸው እንደሰሩ።
እዚህ መሀል ካዛንችስ ያለውን።
በቃ በዛ ደረጃ አሉ። የታላላቅ ሹማምንትን ቤት በሙሉ የሰሩት እሳቸው እንደሆኑ ነው።
እንግዲህ ጀመረኝ ናፍቆትህ ጀመረኝ፣ እንግዲህ ጀመረኝ መውደድህ ጀመረኝ።
አልማዝን አይቼ አልማዝን ሳያት ሶስተኛው አልማዝ ስትመጣ ድንገት።
አልማዝዬ የኔ ፍቅር እኔ ልምጣ ወይስ ልቅር አለኝታዬ የኔ ገላ።
አልማዝ አልማዜ እንዳይገባሽ ትካዜ አጫውችኝ በጊዜ።
አልማዜን እንዳይገባሽ ትካዜ
ቶሎ ድረሽ በነፍሴ።
አልማዜ እንዳይገባሽ ትካዜ ቶሎ ድረሽ በጊዜ። መድረሷን የምንፈልገው።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያምሻል።
የሸገሯ ቄራ ስትነሳ የቀለጠች የአራዶች ሰፈር ስለመሆኗ ምስክሮቿ እልፍ ናቸው። ቄራ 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 የሚለውን ታክሲ ተሳፍረን የጎተራ ማሳለጫን ተሻግረን ግራ ቀኟን እያማተርን በመስቀለኛ መንገድ ግርግሯና በሞተረኞቿ አጃኢበኛ ነዳድ እየተገረምን አንዳንዴም እየደነገጥን ሚሊዮናት ረብጣ ፈራንካ እንደ ጉድ በሚመዠረጡባት በበረት የሰንጋ ገበያዋ እየተደነቅን የሌለ የለም በሚባልበት የመኪና መለዋወጫ የደራ ገበያዋ እየተገረምን ከበረት ደንብሮ ያመለጠን ፊጋ በሬ adventure ፊልም በሚመስል አስገራሚ ትዕይንት በሞተር ብስክሌት እየተከተሉ በገመድ ጠልፎ የመያዝ የቄራ ልጆች ብቻ መለያ የሆነውን ቲያትር በእጅጉ እየተደነቀን ከረዥሙ የቄራ ሰማይ ላይ ሆነን ቄራን ባየናት ጊዜ ለበርካታ ዘመናት የቄራ አራዶችና በኳስ ፍቅር የከነፉ የቄራ የኳስ አብዶኞች እንደ ቤተ ክርስቲያን ሁሉ ሰርክ የሚሳለሟትን ታሪከ ብዙሃን አልማዝዬ ሜዳን አገኘናት። የቄራ ልጅ ሆኖ ያሬድ ከበደን የማያውቅና አልማዝዬ ሜዳ ትዝታ የሌለበት የለምና በተለይ በውጭ ሀገር የሚኖሩ የቄራ ልጆች ስለ አልማዝዬ ሜዳ አውርተው አይጠግቡም ሲባል እንሰማለን። አልማዝዬ ከሰፈር ቡድን እስከ ክለብ፣ ከክለብም እስከ ብሔራዊ ቡድን ድረስ ተጫዋቾችንም አሰልጣኞችንም ጀባ ያለች የኢትዮጵያ የእግር ኳስ ስፖርት ታላቅ ባለውለታ ስለመሆኗ ታሪኳ ምስክር ነው። ለመሆኑ ለአልማዝዬ ሜዳ መጠሪያ ምክንያት የሆኑቱ እዚያው ሜዳው ላይ ነዋሪ የነበሩት ወይዘሮ ደስታ ነፍሳቸውን ይማረውና ፎቶግራፋቸውን እንኳ ለማግኘት ያደረግነው ብርቱ ጥረት ባይሳካልንም ወይዘሮ ደስታ ማን ናቸው? አልማዝዬስ ለምን ተባሉ? ሜዳዋስ ስለ ምንድር አልማዝዬ ተባለች? ይኸው ከባለ ታሪኮቹ የቄራ ልጆች አንደበት ትዝታን ስሙ።
አልማዝዬ የተባለበት ምክንያት እዚህ ጋር እሳቸው የሚኖሩበት አካባቢ ነው።
በታሪክ እንደሰማሁት ከሆነ ሀጂ ራመቶ የሚባሉ ሰውዬ የእሳቸው ነው።
በጭሰኝነት አሁን በአልማዝ የሚታወቁ ሴትዮ ስማቸው ሌላ ነበረ። እዚህ በጭሰኝነት እያረሱ
ስፋት የእርሻ ቦታ አድርገው ሲጠቀሙ የነበሩ ሴትዮ ናቸው።
ሴትዮዋ ወይዘሮ ደስታ ነበር የሚባሉት። ወይዘሮ ደስታ የአካባቢውን እናቶቻችንን በወቅቱ የቆንጆ መጠሪያ አልማዝዬ ስለነበረ አልማዝዬ እያሉ ነው የሚጠሩት።
ሁሉንም ሴቶች ባዩ ጊዜ አልማዝዬ ነው የሚሉት ሴትዮዋ። እና አልማዝዬ እና አልማዝ ቆንጆ ስለሚሉ
የሚያገኙትንም ሰው ሁሉ አልማዝዬ አልማዝዬ እያሉ ሲጠሩ
የሰፈሩ ሰው ዳቦ ሳይቆርስ አልማዝዬ የሚለውን ስም ለሳቸው ሰጣቸው።
አልማዝ የሜዳ አካባቢ እንግዲህ የንግድ ሰፈርም ነው እንደምታውቀው፣ በረቱም አለ፣ የበሬ ንግድ አለ፣ እንደገና ሌላው ገበያዎችም አለ። ከየት መጣህ፣ ማነህ፣ ምንድነህ የሚባል ጥያቄ የለም። በሚገርም ሁኔታ በቃ ሰርተህ የምታድርበት ነው። ቀደም አንዱ የአራድነት መገለጫ ለሰው ክብር መስጠት ነው። ግልጽ ነው።
እንግዲህ አልማዝዬ አካባቢ ቄራ አካባቢ ተወልደ ጨዋ አለመሆን እና ኳስ አለመቻል ነውር ነው።